ላምሮት ነው እየተከታተላችሁ የምትገኙት። ዛሬ ሰባት ተወዳዳሪዎች ስራዎቻቸውን አቅርበዋል። ውጤታቸውም ተሰልቶ እጃችን ላይ ደርሷል። ኢትስዊች፣ ሜድሮክ ኢንቨስትመንት ግሩፕ እና ፕሬዴተር ኃይል ሰጪ ከአልኮል ነጻ መጠጥ ደግሞ አጋሮቻችን ናቸው። ቀጥታ ውጤቱን ይፋ ወደ ማድረጉ እንሄዳለን። አዳን ይጀምራል።
ወደ ቀጣዩ ዙር ያለፉ ተወዳዳሪዎችን ነው የምንጠራው። ቀጣይ ስንገናኝ እንግዲህ የዛሬ ሳምንት መስከረም 1 2014 ይሆናል። የሚቀጥለው ሳምንት ግን ፋና ላምሮት በቀጥታ ስርጭት ወደ እናንተ የሚደርሰው መስከረም 2 እሁድ ዕለት ከቀኑ 6 ሰዓት ከ30 በቀጥታ ስርጭት ይሆናል። በዚህ ልዩ የአዲስ ዓመት ፕሮግራም ላይ የተቀላቀሉትን ተወዳዳሪዎች ከፍተኛ ውጤት ካመጡት ጀምረን እንጠራለን። በሁለተኛ ዙር ስራና ዳኞች ነጥብ ባልተናገሩበት ከሱ የነጥብ አሰጣጥ ነው የምንጀምረው። ብሩክ 9800፣ ብሌን 9950፣ አቤል 9800 በሁለተኛ ዙር ለቀረበው ስራ ሰጥተዋል። የዳኞችና የክብር ዳኛችን አጠቃላይ ድምር ውጤት 62935 ነው። በአጠቃላይ ድምር ውጤት ደግሞ 63957 በማምጣት ወደ ቀጣይ ሳምንት ማለፉን ወይ ማለፏን ያረጋገጠችው አህመድ ሁሴን ማንጁስ በ SMS በ8222 1022 ድምፅ አግኝቷል።
እሺ፣ በሁለተኛው ዙር ስራ በቀረበው ማለት ነው ብሩክ 9950፣ ብሌን 9900፣ አቤል 9700 ሰጥተዋል። የዳኞች አጠቃላይ የዕለቱ የክብር ዳኛችንም አጠቃላይ የዳኞችም ድምር ውጤት ደግሞ 62680 ነው። ከእናንተ ከተመልካቾቻችን ከ8222 የ SMS ድምጽ ጋር ሲደመር ደግሞ 63228 ነው። ይህንን ውጤት በማምጣት የአዲስ ዓመት ማግስት እሁድ ቀን ወደሚደረገው ውድድር የተቀላቀለው ወይም የተቀላቀለችው ተወዳዳሪ ሰላማዊት ቦጋለ። በነገራችን ላይ በ8222 የ SMS ድምጽ በእናንተ በተመልካቾቻችን 548 ተሰጥቷታል።
ቀጣይ ከፍተኛ ውጤት በማምጣት ወደ ቀጣዩ ዙር ማለፉን ወይ ማለፏን ያረጋገጠችው በሁለተኛ ዙር ስራ ብሩክ 9900፣ ብሌን 9950፣ አቤል 9950 ነጥብ ሰጥተዋል። የ SMS ድምፅን ጨምሮ በአጠቃላይ 62615፣ አጠቃላይ ድምሩ ሲሰላ ደግሞ 63195 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው ፍቃዱ ታደሰ ነው። በ SMS የተላከ ድምፅ 580 ነው።
ይህን ውጤት ከመናገሬ በፊት እኔ መሀላቸው ልሂድ። ጠጋ ትሉልኛላችሁ መሀሉ። እሺ፣ ማየት አይቻልም ወደዚህ። እሺ፣ በሁለተኛ ዙር በቀረበው ስራ ብሩክ 9800፣ ብሌን 9850፣ አቤል 9850 ሰጥተዋል። የዳኞች አጠቃላይ ድምር ውጤት ደግሞ 61140 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር ሲደመር ደግሞ 63085 ነው። ይህንን ውጤት በማምጣት ወደ ቀጣይ ዙር ስድስት ሆነው ስራዎቻቸውን ወደሚያቀርቡበት ዙር የተሸጋገረው ወይም የተሸጋገረችው ተወዳዳሪ ዮናታን ዳመነ። በነገራችን ላይ እናንተ ተመልካቾቻችን በ8222 የ SMS ድምጽ 1945 ሰጥታችሁታል።
በሁለተኛ ዙር ባቀረበው ስራ ወይም ባቀረበችው ስራ ብሩክ 9900፣ ብሌን 9850፣ አቤል 9700 ነጥብ ሰጥተዋል። የአጠቃላይ የዳኞችና የክብር ዳኛችን ድምር ውጤት 62280 ነው።
የእናንተ የውድ ተመልካቾቻችን የ SMS ነጥብ ሲደመር 62825 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ጌታቸው መስፍን ነው። በ SMS ያገኘው ነጥብ 545 ነው። እንግዲህ እዚህ ጋር ያሉት የእሱ ደጋፊዎች ብቻቸውን ራሱ ወደ 400 40 ቢፈቀድ ሲሉኝ ስለነበረ እያንዳንዳቸው 20 እንደላኩ ተስፋ እናደርጋለን። ወደ ቀጣዩ ዙር ጌታቸው መስፍን ማለፉን አረጋግጧል።
እሺ፣ ውጤታቸውን ሳይሰሙ ከቀሩት የሁለት ተወዳዳሪዎች መካከል ውጤት አሳውቅና የዕለቱን ተሰናባች የምጠራ ነው የሚሆነው። በሁለተኛው ዙር በቀረበው ስራ ብሩክ 9000፣ ብሌን 9000፣ አቤል 9500 ሰጥተዋል። የዳኞች አጠቃላይ ድምር ውጤት ደግሞ 58085 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር ሲደመር ደግሞ 58679 ነው። ይህንን ውጤት ያመጣው ተወዳዳሪ ማን ነው የሚለውን ደግሞ እጄ ላይ ቢጫ ፖስታ ደርሶኛል። እዚህ ውስጥ ያለውን መልእክት ከፍቼ አንብቤ የዕለቱን ተሰናባች አሳውቃለሁኝ። በደንብ ነው የታሸገው፣ አይከፈትም።
ትብብር ትፈልጊያለሽ? ልምጣ እንዴ?
አይ። እሺ፣ ጽሁፍ አለው፣ አነበዋለሁኝ። ከዛሬው የአሸናፊዎች አሸናፊ ውድድር ለጊዜው ብትሰናበትም ወይም ብትሰናበቺ የነገው የአሸናፊነት ወይንም የአሸናፊነትሽ ጉዞ ምንጊዜም ይቀጥላል፣ ፋናም አብሮ ወይም አብሮሽ ይጓዛል ይላል። መልእክቱ ደግሞ የደረሰኝ ከ8,000 ብር ጋር ነው። እሺ፣ ውጤቱን የመጨረሻውን እንደገና ይፋ ላድርግ። በዛሬው ውድድር 58679 በማምጣት ከዚህ ከቢጫ ፖስታ ጋር ከአሸናፊዎች አሸናፊ ውድድር በስድስተኛው ሳምንት የተሰናበተው ተወዳዳሪ ሰላም ሰው ወርቅዬ፣ አጨብጭቡለት። የእውነት በእንደዚህ አይነት ሁኔታ ውስጥ ሆና ከኛ ጋር በውድድር በመቀጠሏ እጅግ በጣም ደስ ይለናል። ስትገላገል ደግሞ ልጇን እንመጣ ይሆናል ቤትሽ። በእናንተ በተመልካቾቻችን የ SMS ድምጽ 594 ተሰጥቷታል። ፖስታውን ደግሞ በክብር እሰጣታለሁ። የተመስገንን ውጤት አሳውቅ።
የተመስገን ውጤት የተመልካቾች 1070 ነው። ዳኞች በሁለተኛ ዙር ባቀረበው ስራ ብሩክ 9800፣ ብሌን 9850፣ አቤል 9900 ነጥብ ሰጥተውታል። በአጠቃላይ ድምር ውጤት 62345 በማምጣት ወደ ቀጣይ ዙር ማለፉን አረጋግጧል።
እሺ፣ እናመሰግናለን።
ለሰላም ሰው አጨብጭበን እንሰጣለን። በነገራችን ላይ በደንብ በደንብ መነሳት ያለበት ነው። በፋና ብሮድካስቲንግ ኮርፖሬት ምናልባትም ከዚህ በፊት ነፍሰ ጡር ሆነው host ሲያደርጉ የነበሩ ሴት ባልደረቦቻችን አሉ። Host እንኳን ሲያደርጉ ምን ያህል ከባድ እንደሆነ ፈተናው እኛ ወንዶች ጎን ሆነን እንኳን እናየዋለን እና ሙዚቃ ሲሆን ደግሞ ከዛ በላይ ከፍ ያለ ነው። በፋና ላምሮት የድምፃውያን ውድድር ታሪክ ሆነሽ ሁሌም ስምሽ እንደሚነሳ ልነግርሽ እወዳለሁ። እግዚአብሔር ያክብርልን። በሄድሽበት ሁላ መልካም ነገር ይግጠምሽ።
እሺ ተመልካቾቻችን፣ እንግዲህ መልካም የበዓል የዝግጅት ሳምንት እንዲሆንላችሁ እንመኛለን። ፋና ላምሮት የዛሬ ሳምንት ሳይሆን የዛሬን ሳምንት በበዓል ዕለት ድምቅ አድርገን በበዓል ልዩ ፕሮግራም እናሳልፍና እሁድ ቀን ግን ልክ 6 ሰዓት ተኩል ላይ ከስድስቱም ተወዳዳሪዎቻችን ጋር በሰባተኛ ሳምንት የምንገናኝ ነው የሚሆነው። ተወዳዳሪዎቻችንም መልካም የዝግጅት ጊዜ እንዲሆንላችሁ እንመኛለን። ወደ ውስጥ መግባት ትችላላችሁ።
ከልብ እናመሰግናለን። የሚቀጥለው ሳምንት አዲስ ዓመት ነው። አዲሱ ዓመት የሰላም፣ የፍቅር፣ የጤንነት እንዲሆንላችሁ እንመኛለን። ሀገራችንን ሰላም ያድርግልን። የሚቀጥለው ሳምንት ስንገናኝ እስካሁን በመጣንበት የአንድ ተወዳዳሪያችን ደጋፊ ብቻ አይደለም የሚመጣው፣ የስድስቱም ተወዳዳሪዎቻችን ደጋፊዎች በተገኙበት በቀጥታ ስርጭት በአዲስ ዓመት ድባብ ዕለተ እሁድ መስከረም 2 2014 ዓ.ም ከቀኑ 6 ሰዓት ከ30 ጀምሮ በቀጥታ ስርጭት ወደ እናንተ የምንደርስ ነው የሚሆነው። የዛ ሰው ይበለን ነው የምንለው።
የዛ ሰው ይበለን እንላለን። የዛሬው የክብር እንግዳችንና ተጋባዥ ዳኛችን የሆነችው አንጋፋ ደራሲና መምህርት ፀሐይ መላኩ ድንቅ የሆነ ጊዜን አብረን አሳልፈናል። እንግዲህ ብዕሯ ካፈለቃቸው ግጥሞች ውስጥ እንግዲህ ለእኛም አጋርታናለች። ዳኞችንም እንደ ሁል ጊዜው እጅግ በጣም እናመሰግናለን ለነበረን ቆይታ። በ8222 SMS እየሰጣችሁ ተወዳዳሪዎቻችን እየደገፋችሁ መዝናናት ብቻም ሳይሆን በዳኝነትም እየተሳተፋችሁ ቅዳሜ ከሰዓትም አብራችሁን ስላሳለፋችሁ ተመልካቾቻችንን ላቅ ያለ ምስጋና አለን።
በያላችሁበት ምስጋናችን ይድረስ። የጌታቸው መስፍን ደጋፊዎችም በደንብ እንደተዝናናችሁ ተስፋ እናደርጋለን። ለእናንተም መልካም አዲስ ዓመት ይሁንላችሁ። ያው አክብራችሁንም ስለመጣችሁ ከልብ እናመሰግናለን። አዳና ረጋና ምህረት ዮሴፍ ከቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆየን። ቸር ሰንብቱልን።